ሰላም፣ እንዴት አላችሁ ተመልካቾች? ሜላት ነኝ። ዛሬ በድጋሚ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት የዳቦ አሰራር ነው። የዳቦ አሰራር፣ የፍርኖ ዳቦ አሰራር ልክ በልተን እንዳደግናት አይነት እንሰራለን አብረን። እንዴት ነው የምሰራ የሚለውን ነገር አብረን እናያለን። አብራችሁኝ ነው። የፍርኖ ዳቦ ለመጋገር የሚያስፈልገኝ ግብአት ዱቄት፣ ስኳር፣ ጨው፣ ዘይት እና እርሾ ናቸው። ምንም ብዙ ነገር አይፈልግም። እንደምታዩት እዚህ ጋር እርሾ አለ። እርሾ እንደዚህ ጨምርና ውሃ ጨምራለሁ የተወሰነ። ከዛም ስኳር ጨምራለሁ። ከዛ በጠብጥና እንደዚህ አበቃው። ከዛ ክድኜ እርሾ ይሰራሉ አይሰራም የሚለውን ነገር አያለው ማለት ነው። አንድ 10 ደቂቃ እጠብቀዋለሁ። ከዛ እንዲህ እንደምታዩት ኩፍ ሲልልኝ ማለት ነው። ከተወሰነ ደቂቃ በኋላ ዱቄቴን ጨምራለሁ። ትንሽ ዱቄት አስተርፋለሁ። መክተፊያ ላይ በኋላ የምነሰንሰው ማለት ነው። ጨው ጨምራለሁ። ዘይቴን ጨምራለሁ። ዘይት እንደ ፍላጎታችሁ ነው፣ አለመጨመርም ትችላላችሁ። ከዛ እለውሳለሁ። እጄን ታጥቤያለሁ። ምንም እሱ ጥያቄ የለውም ማለት። እዛ ልክ እንደዚህ የምንፈልገውን ያክል ውሃ ጨምረን ሊጣችን በዚህ መልኩ ተብላላለን ማለት ነው። እንደዚህ በዚህ ቅጥነት ማለት ነው። ከዛ በኋላ እንደመሰላችሁ የምናደርገው እዚህ ላይም ሆኖ ማሸት እንችላለን። ምንም ችግር የለውም። ነገር ግን በደንብ የተቃና ለማድረግ ስራውን ደግሞ እዚህ ጋር ጣውላ ላይ እንደዚህ ነሰንስና በደንብ ላዳርሰው እንዳይዝብኝ ጣውላዬ። ከዛ ሊጤን በቃ እዚህ ጋር እንደዚህ እያረኩኝ ጣውላዬ ላይ ማሸት ነው በቃ። ራሱ ስታሹት ስታሹት እጃችሁ ላይም ያለው ይላቀቃል፣ ማጠባበቁንም ይተዋል። ከዛ የዛን ጊዜ ሊጣችን በደንብ ታሽቷል ማለት ነው። ታችኋል ከቅድሙ እንኳን አሁን ተለየ አይደለም። ሌላው ደግሞ ሊጥ መታሸቱን የምታውቁት እንዴት መሰላችሁ? አሁን እዚህ ጋር ሲታይ የሆነ መስመር መስመር ነገር ይታያችኋል አይደለ? እሱ አንድ ላይ በደንብ ይብላላና ልሙጥ ይሆናል ማለት ነው። የዛን ጊዜም ደግሞ ሊጣችን በቃ ማለት ነው። ሌላኛው ደግሞ እንደዚህ ተጭናችሁት የማወቂያ ዘዴ ማለት ነው። እንዲህ ተጭናችሁት ወደ ላይ ቶሎ ብድግ ካለ የዛን ጊዜ ሊጣችን ታሽቷል ማለት ነው። በብዙ ነገር ሊጣችን መታሸት ማወቅ እንችላለን ማለት ነው።
ከዛ እንደዚህ በደንብ ካሸሁት በኋላ እንዴት ነው መሰላችሁ የማደርገው? ይታያችኋል አይደለ? ሊጡ ቅድም ልሙጥ ያልኳችሁ ይሄንን ነው። ከዛም ሊጠቅስ አድርገው ተመልሶ ብድግ ይላል። የዚህን ጊዜ እንግዲህ ሳህኔ ላይ ትንሽ ዘይት አድርግና ሊጤን አስቀምጣለሁ ማለት ነው። ይሄ የሚረዳው ያው ሊጡ እንዳይደርቅ ነው። ከላይ ትንሽ የውሃ አርከፈክፋለሁ። ውሃውም ሌላ ምንም ጥቅም የለውም፣ ሊጡ እንዳይደርቅ ነው የሚረዳው።
ከዛ ቀደም ብለን ሸፍነን የነበረውን ላስቲክ እንደዚህ እንከድነዋለን። ፎጣ ነገር አልብሰን እንዲሞቀው እናስቀምጠዋለን ኩፍ እስከሚል ድረስ። 1 ሰዓት 45 ደቂቃ ሊፈጅበት ይችላል። አብረን እናየዋለን። ከዛ እንደዚህ ሰዓቱን ጠብቆ ኩፍ ሲል ላስቲካችንን እንደዚህ እናላቀቅና ከላይ ውሃ ስላርከፈከፉበት አያችሁ ላስቲኩ አልያዘም። እዚህ ጋር ጣውላችን ላይ እንደዚህ እንነሰንሳለን። በጥቂቱ፣ ብዙ አይደለም። መቁረጫችንንም አያችሁት፣ ሊጡ በጣም ደረቅ አይደለም፣ በጣም ደግሞ ልልት ያለ አይደለም። በተቻለ መጠን እኩል ይዘት እንዲኖረውና እኩል አይነት ክብደት ያላቸው ዳቦዎች ለመቆራረጥ እንሞክራለን። ሁሌም እንደምለው እንግዲህ ለገበያ የሚፈልግ ሰው ከሆነ የሚሰራው የሚሸጥ ለገበያ የሚቀርብ ከሆነ ያው በሚዛን ማድረግ እንዳትረሱ።
እኛ ግን ለቤት ስለሆነ የምንሰራው ማንም የሚያኮርስ ስለሌለ እንደፈለግን አድርገን እንቆራርጠዋለን ማለት ነው። መጀመሪያ እንግዲህ ስንቆርጥ የምናደርገው ነገር እኩል ነው የምንቆርጠው። ምክንያቱም ከዚህ ጀምሮ እንደዚህ እየቆረጥን ከመጣን እኩል ላይመጣ ይችላል ማለት ነው ክብደቱ። እስቲ እነኚህን አራት ትንንሽ እናደርጋቸውና ይሄን ደግሞ እንደዚህ ሞላላውን አይነት እንስራው አይደለ? ምን ይመስላችኋል? ብራቮ። እንደዚህ እንነሰንሳለን እንዳይያያዝብን። ከዛ እንግዲህ በደንብ አድርገን አድበልብለን ማለት ነው። ክብ ከሆነ መጋገር የምንፈልገው እንደዚህ እናስቀምጠዋለን። እስቲ መጀመሪያ እንደዚህ እንደዚህ እናደርገውና ራቅ ራቅ አድርገን፣ ምክንያቱም ስለሚነፋ። ከዛ የምናደርገው ነገር ምን መሰላችሁ? ከፈት ከፈት እናደርገዋለን። ከዛ ይሄንንም በነገራችን ላይ እኔ ኢትዮጵያ ያለው እንዲህ በምላጭ ሲደረግ መሳሪያ ስለሌለ ይመስለኝ ነበረ። ግን በየትኛውም ቦታ እንደዚህ በምላጭ ነው። ለምን በምላጭ ተደረገ ብላችሁ ግራ እንዳያጋባችሁ፣ ምላጭ የጢም ነው እንዳትሉኝ። ከዛ ጨረስን። ለጥቂት ደቂቃ ኩፍ እንዲል እንደዚህ አድርገን ሽፍን አድርገን እናስቀምጠዋለን ማለት ነው። አንድ 15 20 ደቂቃ ያክል። ከዛ ዳቧችን በዚህ መልኩ ነፍቶልናል ማለት ነው። ምንድን መሰላችሁ የምናደርገው? እንደዚህ ውሃ ትንሽዬ እንደዚህ እናደርጋለን። ይሄ እንግዲህ የሚያገለግለው ምንድን መሰላችሁ? እንደነገርኳችሁ ባለፈው ድፎ ዳቦም ስንጋግር ከላይ ቅርፊት እንዲኖረው እና በጣም ደግሞ የቡኒ አይነት አበሳሰል እንዳይኖረው ማለት ነው። አይታችኋል አይደለ? እኛ ሀገር የሚሸጥ ዳቦ የበሰለ ነው፣ ነገር ግን ከላይ ነጭ እንደሆነ ነው፣ ወርቅማ እንደመሰለ ነው አለ። እሱ ነገር እንዲሆን እንደዚህ ውሃችንን አድርገን እናበስለዋለን ማለት ነው። በእርግጥ አለ ቡኒም የሆነ አበሳሰሉ፣ ነገር ግን እነሱ የፍርኖ ዳቦ ተብሎ በልምድ የሚሸጡት ሳይሆኑ ሌላ ሌላ አይነት ስም ያላቸው ዳቦዎች ናቸው አሉ። በእንቁላል ከላይ የሚቀባ ማለት ነው። እኛ ግን መጋገር የፈለግነው አሁን ሱቅ የሚሸጠው አይነት የፍርኖ ዳቦ፣ ቁርሳችንን በሻይ በልተን ያደግናት አይነት የሽልጦ መለወጫ የነበረችው ወይም የአምባሻ መለወጫ የነበረችውን እሱን አይነት ፍርኖ ዳቦ ነው የምጋገረው ማለት ነው። እንደዚህ አደርገዋለሁ። ከዛ እሳቴን በ180 ዲግሪ ሴልሺየስ ከፍቼዋለሁ። ከላይና ከታች ማለት ነው። እንደዚህ አደርግና ከዛ ውሃዬንም እንደዚህ የተረፈውን አስቀምጥና እዘጋዋለሁ ማለት ነው። ከታችም በደንብ ውሃው እንዲተን። አሁን ዳቦዬ በስሎልኛል፣ አወጣዋለሁ። ታችኋል። ወርቅማው ዳቧችን ወጣ። ሰማችሁ ነው። ትኩስ ነው። ትንሽ ይብረድና ውስጡ ደግሞ ምን ይመስላል የሚለውን ነገር አብረን እናያለን። Wow wow! በጣም ቀላል ነው ሲያዝ ራሱ፣ ግን በጣም ትኩስ ነው። እስቲ አሁን ደግሞ ትንሽ በርዶልናል፣ እናወጣዋለን። መብሰሉንና መንፋቱን ደግሞ ለማወቅ እንደዚህም አድርገን ማወቅ እንችላለን። ይታያችኋል። እንደዚህ ስትጫን ተመልሶ ወደ ላይ ከነፋ ማለት ነው፣ ተመልሶ ቦታው ከተመለሰ ዳቧችን በደንብ አድርጎ በስሏል ማለት ነው። ቆንጆ ሆኖ ነፍቷልም ማለት ነው። አሁን ደግሞ ቆርሰን ውስጡን እናያለን። ታያችኋል። ቆላላ ነው አለ። ይመስላል ዳቧችን። የሚላጥ ነው። እንደውም በደንብ አድርጌ ነው ያሸሁት። አበሳሰሉን በጣም አሪፍ በእውነት። እችን እንግዲህ ብትፈልጉ በሻይ፣ ብትፈልጉ በእንቁላል ቁጭ ቁጭ፣ ብትፈልጉ እንደ ሀገራችን ፍርፍራችሁን አድርጋችሁ ከጎን ከጎን አድርጋችሁ በእውነት ነው በጣም ቆንጆ የሚጣፍጥ ነገር ነው። የሆነ የሚያመጣባችሁ ትዝታ ነገር አለ። አሁን የወተት ዳቦ ምናምን እያልን የምንጋግረው ነገር አለ። Dinner bread፣ dinner bun ምናምን ብለን የምንጋግረው ከሱ ደግሞ ወጣ ብለን እንደዚህ ራሷን የኢትዮጵያዋን ፍርኖ ዳቦ ስንጋግር ደስ የሚል ነገር አለ እና በዚህ መልኩ እንግዲህ ስሩና ተመገቡ ብዬ እላለሁኝ። እንግዲህ ለዛሬ የነበረኝ ቆንጆ የፍርኖ ዳቦ ላሳያችሁ ደግሜ። ይሄን የመሰለው ቁልልጬ የፍርኖ ዳቦ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። የደወል ምልክቷን ደግሞ በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። የሰራሁትን ፍርኖ ዳቦ ከወዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።